አንድ ቀን መስቀል አደባባይ ቁጭ ብዬ ነበር። ከጓደኞቹ ጋር ቤንዚን እየሳብን ቁሽሽ ያለ ልብስ ለብሰን ነበር። ከዛ ካሌብ ወደኛ ሲመጣ አየሁት። ሄድኩኝና "Hey, bread, money" አልኩት። ካሌብን ሳየው ፈረንጅ ነበር የመሰለኝ። አውጥቶ 10 ብር ሰጠኝና ሄደ። በሌላ ቀን በዛ መንገድ ተመልሶ ሲመጣ ጠበቅኩት። "Hey, hey man, ዳቦ፣ bread, hungry" የሚሉ ስብርብር ያሉ ቃላትን አወጣው። ያን ቀንም ሰጠኝና ሄደ። በዛን ቀን መመላለሱን ስራዬ ብሎ ስለያዘው እኔም እሱን ሁሌ ጠብቀው ጀመር። ሲመጣ ሲሄድ፣ ሲመጣ ሲሄድ ሁሌም ፊቱን ሳያኮሳትር 10 ብር ይሰጠኝ ጀመር። ያን 10 ብር ከጓደኞቼ ጋር ተካፍለን እናጨስበታለን። ከራበን ደግሞ ዳቦ እንገዛበታለን። እንደዚያ እያደረግን እያለ ጓደኞቼ ካሌብን ሲያዩ "ጀለስ መጣ፣ ጀለስ መጣ፣ ዳቦ ጠይቀው ወይ ከፍ ያለ ብር ጠይቀው" እያሉ ይጨቀጭቁኛል። እኔ ግን ሁልጊዜ ዝም ብሎ ስለሚሰጠኝና እንደ ሌሎች ፈረንጆች ስለማይገላምጠኝ ያሳዝነኝ ጀመር። ከዕለታት አንድ ቀን "Hey, bread" ስለው በእንግሊዝኛ "እንዴት ነህ?" አለኝ በአማርኛ። ደነገጥኩ። ትንሽ ቆይቶ በአማርኛ "ቆይ ከየት ነው የመጣኸው?" አለኝ። እኔም አማርኛ መቻሉ ተገርሜ ከጎጃም ስለው ይባስ ብሎ "ጎጃም የሀብታም ሀገር አይደል እንዴ? እንዴት ትለምናለህ? ጤፍ የሚመረተው ጎጃም አይደል እንዴ?" አለኝ በሚገርም አማርኛ። በጣም ነው የደነገጥኩት። ከዛ በኋላ የልጅነቴን ታሪክ ወደኋላ መለስኩለት ይላል የዛሬ ባለ ታሪካችን። ሰላም ውድ አድማጮቻችን፣ ይህ አድዋ ሚዲያ ነው። አድዋ ሚዲያ በጎ አድራጊ ሰዎችን ይተርካል። ከነዚህ በጎ አድራጊዎች ውስጥ በቅርቡ በሞት ያጣነው ካሌብ አንዱ ነው። ዛሬ ካሌብ ሕይወቱን ስለቀየረው አንድ ወጣት እናወጋለን። ሀሳቡን በቪዲዮ እንዲያጋራን ጠይቀነው ነበር። ነገር ግን ካለፈ ታሪኩ ጋር በተያያዘ በርካታ ሰዎች ስለሚያውቁት ይህን ፈቃደኛ ሳይሆን ቀርቷል። ይልቅስ ስሙን ብቻ በመቀየር ሀሳቡንና የካሌብን ደግነት ለሕዝብ እንድናጋራ ፍቃዱን ሰጥቶናል። የተወለድኩት ጎጃም ቢቸና ውስጥ ነው። እስከ ስድስተኛ ክፍል ተምሬያለሁ። ከዛ በኋላ ብዙም አልገፋውበትም። ያልገፋውበት ምክንያት ደግሞ ጓደኞቼ አዲስ አበባ ብንሄድ የተሻለ ስራ አለ፣ በአጭር ጊዜ ሀብታም እንሆናለን ስላሉኝ ነው። እነሱ ሲነግሩኝ የመንግስት ስራ ማለት የድሃ ስራ ነው፣ ተምረህ ብዙም ለውጥ የለውም፣ በገጠር እየተንከራተትክ ማስተማር ነው ትርፉ አሉኝ። በዚያን ጊዜ ደግሞ እናቴ ሞታ ስለነበረ አባቴ ሌላ ሚስት አግብቶ ነበር። የእንጀራ እናቴ ሁሌ ትጨቃጨቀኛለች። እንጨት ለቅሜ አምጥቼላት ደስ አይላትም። ሌላ ስራ ሰርቼላትም አታመሰግነኝም። ምግብ ሲርበኝ በወቅቱ አትሰጠኝም። በዚያ ጊዜ ደግሞ ጓደኞቼ ከኛ በእድሜ ከፍ የሚሉት አዲስ አበባ መጥተው ጥሩ ጫማ፣ ጥሩ ልብስ፣ ቴፕ እና ብዙ ነገር ይዘው መጥተው ነበር። እነሱን ሳይ ቀናሁ። እናም ከጓደኞቻችን ጋር ተመካክረን ጠፋን። ስንጠፋ እስከ ደጀን ድረስ በእግራችን ነው የመጣን። ከዚያ በኋላ የጭነት መኪና ለምነን እሱ አሳፍሮ አዲስ አበባ ይዞን መጣ። አዲስ አበባ ስንመጣ ትንሽ ልጆች ስለነበርን የሚቀጥረን ሰው አላገኘንም፣ የሚያምነንም አልነበረም። ስራ ለመስራትም አልቻልንም። ትልልቅ ሸክም ለመሸከም ጉልበቱ አልነበረንም። አናጺ፣ ግንበኛ ወይም የሙያ ስራ ለመስራት ደግሞ ከተማውን አናውቀውም፣ ሙያም የለንም። ስለዚህ በጣም ስለተቸገርን ሜክሲኮ አካባቢ ደብረ ወርቅ ታወር ተብሎ በሚጠራው አካባቢ እየዞርን ከሆቴል ትርፍ እየሰበሰብን መብላት ጀመርን። ስንውል ስናድር ሌሊት ብርዱ አስቸጋሪ ነበር። ከዚያ በኋላ አንድ ሀሳብ መጣልን። ቤንዚን መሳብን ስራችን አደረግነው። ከጓደኞቻችን ውስጥ ሁለቱ ስለታመሙ ተመልሰው ሄዱ። የቀረነው እኔና አንድ ጓደኛዬ ነበር። እሱም ከአንድ ፈረንጅ ጋር ተዋውቃ እሷ ወደ ውጭ ይዛው ሄደች። እኔ እዚህ ብቻዬን ቀረሁ። ብቻዬን ስቀር ሌሎች ጓደኞችን አፈራሁ። ከእነሱ ጋር ደግሞ መቃም፣ ማጨስና ማጠጣት ስራዬ ብዬ ያዝኩት። እሱ ያው ከተገኘ ነው፣ ላይገኝ ይችላል። ምክንያቱም የማይቃም ከተገኘ ሌሎች ቅመው የጣሉትን ጫት ሰብስበን እሱን እንገርበዋለን። የሚበላም ከሌለ ዳቦ የሚሰጠን ካጣንም ጉንጥፍ ብለን እንተኛለን። በጣም የሚያስቸግረን ክረምት ክረምት ነው። ዝናብ ይዘንባል፣ ጎርፍ አለ፣ ብርዱ በጣም ይጨክናል። ያን ጊዜ ደግሞ ስራ ስለማይኖር ሰዎቹም ብር አይሰጡንም፣ ሆቴሎችም ይጨክኑብናል። ብዙ ጊዜ ክረምት ሲመጣ ሰቀቀን ውስጥ ነው የምወድቀው። በዚህ መሃል እያለ መስከረም አካባቢ ይመስለኛል መስቀል አደባባይ ነበርኩ። ቁጭ ብዬ አንድ ፈረንጅ ወደ እኔ ሲመጣ "Hey ዳቦ bread አልኩት። አየኝና ራሱን ወዝውዞ 10 ብር ሰጠኝ። ይሄ ሰው ደግ እንደሆነ አወቅኩ። ምክንያቱም መጽሐፍ ቅዱስ ይዞ ነበር። እኔም ያን ቦታ ቀይሬ አላቅም። ሁሌም ከጓደኞቼ ጋር እዛ ቦታ ነው የምንቀመጠው። ምክንያቱም ከሌላ ቦታ ፖሊስ ሲያባረረን መስቀል አደባባይ ሄደን ቀን እንተኛለን። ከዚያ በኋላ ካሌብ ሲመላለስ ሲመላለስ 10 ብር ሲሰጠኝ አንድ ቀን ስሜን ጠየቀኝ። ነገርኩት። ከዛ በኋላ ከየት ነው የመጣህ አለኝ። ከጎጃም አልኩት። ጎጃም የሀብታም ሀገር አይደል እንዴ? ኩሩ እኮ ነው። እንዴት ጎጃሜ ይለምናል? ሎተሪ የሚያዞሩ እነሱ አይደሉም እንዴ አለኝ። በአማርኛ ይህን ሲለኝ በጣም ነው የደነገጥኩት። በጣም ነው የገረመኝ። ቀስ ቀስ እያለ ከካሌብ ጋር ጓደኛ ሆን። አንድ 15 ቀን ወይም አንድ ወር ያህል በዚያ ሲመላለስ ያገኘኝ ነበር። የሆነ ቀን አንድ ጫማና ሸሚዝ ሹራብ ይዞልኝ መጣ። ቁጭ ብሎ ትንሽ አውግቶኝ 10 ብር ሰጥቶኝ እንደተለመደው ሄደ። እየቆየ ሲሄድ የልጅነት ታሪኬን፣ ገጠር መወለዴን፣ እናቴ የእንጀራ እናቴ እንዳሰቃየችኝ፣ ትምህርት ማቋረጤንና ወደ ሱስ እንዴት እንደገባው ሁሉን ነገር ስነግረው ዝም ብሎ ያደምጠኝ ጀመር። ከዛም አይዞህ ብሎ ጸጉሬን ዳብሶኝ ሄደ። ምንም ያለኝም የሰጠኝም ነገር አልነበረም ያን ቀን። እንደዚህ እንደዚህ እያለ ደጋግሞ ያገኘኝ ጀመር። እኔም ከጓደኞቼ የተለየ አዳዲስ ልብስ መልበስ ጀመርኩ። ጓደኞቼም ኧረ አንቺ ሰው በርግዶልሻል ምናምን ይሉኝ ጀመር። እኔ ግን ካሌብ በሚመጣበት ሰዓት አዲስ ልብስ ለብስና ቀን ቀን ግን አሮጌ ልብስ ነው ለብሼ የምውለው። ጓደኞቼ እንዳይሰርቁኝና እሱ ሲመጣ እንዳይቆጣኝ በጥሩ ስፍራ ነበር የማኖረው። አንድ ቀን ና እስኪ የሆነ ቦታ ደርሰን እንምጣ አለኝ። ካፌ ሄደን ብዙ አወራኝ፣ ብዙ መከረኝ። አንተ ገና ወጣት ነህ፣ በሕይወትህ ብዙ መሻሻል ትችላለህ። ለምንድን ነው እንደዚህ ተስፋ የምትቆርጥ? ሕይወት አንድ አማራጭ ብቻ አይደለም ያላት። አንተ በዚህ ዕድሜ ብዙ መስራት ትችላለህ። በወጣትነት እዚህ ቁጭ ብለህ ሕይወትህ ነው የሚጎድለው። ነገ ከነገ ወዲያ ስታረጅ፣ ስትታመም ለአንተ አስቸጋሪ ነው የሚሆኑት። ሊረዳህ የሚችል ሰውም አይኖርም። በዚህ ሁኔታ መኖር ለአንተም ጥሩ አይደለም ብሎ መከረኝ። በእርግጥ ብዙ ሰዎች መክረውኝ ያውቃሉ። የእሱ ግን ይለያል። ሌላ ሰው ሲመክረኝ በደረቁ ማጨስ ይጎዳል፣ ለምንድን ነው የምታጨሰው? ስለምን ሂድ ከዚህ ምን ይመስላል? ወይም ደግሞ ከዚህ ሱስ ውጣና ስራ፣ ይህን ጉልበት ይዘህ እንዴት ትለምናለህ ነው የሚለኝ። የካሌብ ግን አነጋገሩ ይለያል። እንደ ወንድም ነው የሚያወጋኝ። ሻይ ጋብዞኝ ምሳ በልተን ሳይጠየፈኝ ነው የሚያወራኝ። ሌሎች ግን የልብሴን መቆሸሽ ወይ ደግሞ የፀጉሬን አለመስተካከል አይተው ይጠየፉኛል። ቢሰጡኝ እንኳ በሩቁ ነው እንጂ እንደ ወንድም ቀረብ ብለው አይደለም። ካሌብ ግን ያደረገልኝ ያንን ነው። ካሌብ የምላችሁ ካሌብ መሆኑን ስሙን ያወቅኩት በቅርብ ጊዜ ነው እንጂ ፈረንጁ እያልን ነበር የምንጠራው። እናቱ ኢትዮጵያዊ መሆኗን የሚያወቅ ነው በኋላ ነው። እሱ መከረኝና ተመልሶ ሄደ። እንደዚህ እያለ ደጋግሞ እየመከረኝ እያወራን እኔም ብዙ እያሰብኩበት ወደ 3 ወር ተጠጋ። አንድ ቀን ስራ ብትጀምር ምን ይመስልሃል አለኝ። ምንም የምችለው ስራ የለም አልኩት። ግድ የለም ጓደኞች ስላሉ ቀለል ያለ መስተንግዶ ትገባለህ አለኝ። ከዚያ በኋላ ዋው በርገር የተባለ ቤት አስቀጠረኝ። በእርግጥ ብሩ ትንሽ ነበር። ለባለቤቱ ስለነገረውና የካሌብ ወዳጅም ስለሆነ በጣም ነው የተንከባከበኝ። ስሳሳትም አይሳደብም፣ ሳጠፋም አይቆጣኝም። አርፍጄ ከመጣውም ምን ሆነ ነው እንጂ የሚለኝ ምንም አይለኝም። ሲውል ሲያድር ሰውየው እንደ ልጁ እያየኝ መጣ። እንዲያውም እኔ በኃላፊነት አስቤ እንድሰራ ሲደብረኝ እንድትወው እያበረታታኝ ጀመር። በማታም ትምህርት እንድማር ፈቅዶልኝ ነበር። እኔ ግን ትምህርት አልወደድኩት። ምክንያቱም ከስድስተኛ ክፍል በኋላ ስላልተማርኩኝ የሚገባኝም አይመስለኝም። አሁን በጣም አድጌያለሁ። ስለዚህ እድሜ ስለገፋ ተመልሼ በዛ ትምህርት መማሩን አልወደድኩትም። ከዛ ይልቅ የሙያ ትምህርት ተምሬ ራሴን ባሻሽል ጥሩ ይመስለኛል። ከዛ በኋላ ከካሌብ ጋር ወደ ቤተ ክርስቲያን ደጋግሜ ሄጃለሁ። በእርግጥ ወደ ቤተ ክርስቲያን ልሂድ እንጂ እኔ ፕሮቴስታንት አይደለሁም። በፊትም አሁንም ኦርቶዶክስ ነኝ። ግን ከካሌብ ጋር አንዳንድ ቦታዎች እንሄዳለን። ጊዜ ሲኖረው እንዝናናለን። እሱ ደግሞ የሻይ ቡና ካፌ ከፍቶ ስለነበረ እዛም ካፌ ይሄድ ነበረ። ከእሱ ጋር ስናወራ ሁሌ አይዞህ፣ እያንዳንዱ ነገር ቀላል ነው፣ ብቻ አንተ ጎብዝ፣ ወጣቶች ሁሉን ነገር መቀየር ይችላሉ ይለኝ ነበረ። እኔም በእሱ ሀሳብ ተበረታትቼ ስራዬን ጀመርኩኝ። በእርግጥ አሁንም ህይወቴ በጣም የተሻሻለ ነው ብዬ አላስብም። ቢሆንም ግን እንደ ድሮ አይደለም። አላጨስም፣ አልቅምም፣ አልጠጣም። ቢያንስ ቢያንስ ስለ ነገ ጥሩ እያሰብኩ ነው። አሁን ከዋው በርገር ወጥቻለሁ። ጫማ እየጠረኩኝ በጎን በኩል ትንሽዬ እንደ ሱቅ ነገር በሸራ ውስጥ እየሰራው ነው። ቢሆንም ነገ እያንዳንዱ ነገር ጥሩ እንዲሆን እፈልጋለሁ። የካሌብን መሞት የሰማሁት ሳይደውልልኝ ሲቀር ነበር። ማመን ያቃተኝ። አባቴ እንኳን ሞተ ቢሉኝ እንደዛ ማለቅስ አይመስለኝም። በልጅነቴ ያጣኋት እናቴ እንኳን እንደ ካሌብ አትናፍቀኝም።
ሞቷ እንደ ካሌብ ቅስሜን አልሰበረውም። ካሌብ ደግ ሰው ብቻ ነው ማለት ይከብዳል። እሱ ግን ሰው እንዴት እንደሚያከብር ይገርመኛል። እኛ ወገናችንን እንደዛ አናከብርም። አንድ ሰው ሌላ ሰው ልክ እንደ ካሌብ ቢያከብር ኖሮ የት እንደርስ ነበር እንላለን። እኛም እርስ በርሳችን እንደዚህ ብንተጋገዝ ኖሮ የት እንደርስ ነበር ብዬ አስባለሁ። ምናልባት ነገ ሰርቼ ሕይወቴ ከተለወጠ ብዙ ሰዎችንም እለውጥ ይመስለኛል። በካሌብ ሞት በጣም ነው ያዘንኩት። አዝኛለሁ ማለት በራሱ ሀዘኑን ማቅለል ነው። እንዴት ብዬ ልንገርህ? በቃ ሀዘኑ ከውስጤ አይወጣልኝም። አለ አይደለ? በቃ እንዴት ላስረዳ? በእርግጥ ልጁ ይሄን ሲነግረኝ በሀዘን ተጎድቶ ነበር። ፊቱ ላይ ይታወቃል። አይኖቹም እንባ እያቀረሩ ነበር። እኔም ከዚህ በላይ ላስጨንቀው አልፈለግኩም። በእርግጥ ካሌብ ደግ ሰው ነበር። ይህን ደግሞ ከዚህ ወጣት ብቻም ሳይሆን 1000 ኢትዮጵያውያን በካሌብ ሕይወታቸው እንደተቀየረ ይወራል። እኛም የካሌብን ደግነት የ1000 ወጣቶችን ሕይወትም እያዟዟርን ይህን በጎ ሰው እስከ መጨረሻው ድረስ እንዘክራለን። የካሌብን ነፍስ እግዚአብሔር በአጸደ ገነት ያኖራት ዘንድ እናስበዋለን።